ሰላም ጤና ይስጥልኝ። የተከበራችሁ አባቶቻችን፣ እናቶቻችን፣ እህቶቻችንና ወንድሞቻችን፣ እንግዲህ ይሄ የእማማ ዝናሽ የበጎ አድራጎት ድርጅት የበጎ አድራጎት እንቅስቃሴ ነው። የእማማ ዝናሽ የበጎ አድራጎት ድርጅት ሶስት ስራዎችን ይሰራል። አንደኛ ነዳያንን ይመግባል፣ እንደዚሁም ደግሞ ለአቅመ ደካሞች ቤት ያድሳል፣ እንደዚሁም ደግሞ የንጽህና ችግር ያለባችሁን ሰዎች የእናንተ የሰጣችሁን ልብስ እንሰጣለን፣ ገላቸውን አጥበን ማለት ነው። ስለዚህ እናንተም በምትችሉት አቅም እንድታግዙን በሕያው እግዚአብሔር ስም አደራ እንላለን። ስልክ ቁጥሮቻችንም 0949465946፣ 0961555557 እንደዚሁም ደግሞ በ0961555556 ቴሌግራም፣ ዋትሳፕ፣ ቫይበር እየደወላችሁ መልእክት እያስቀመጣችሁ ከ1 ብር ጀምራችሁ ማገዝ የምትችሉትን ነገር ማገዝ ትችላላችሁ። በማቴሪያልም ደግሞ እንደዚሁ አልባሳትና የንጽህና ቁሳቁሶችን ለቤት ማሰሪያ ከሚስማር ጀምራችሁ እስከ ቆርቆሮ ሌላም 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 መስጠት ትችላላችሁ። ለምታደርጉልን ነገር በሙሉ በሕያው እግዚአብሔር ስም ምስጋናችን እናቀርባለን። በየቤታችሁ ሰላማችሁ ይብዛልን። ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ዛሬ እንግዲህ የ2018 ዓመተ ምህረት አንድ ስጦታ አለን ለአንዲት እናታችን። ስማቸው ወይዘሮ ዘውዲቱ ገብረ ማርያም ይባላል። የጽዳት ስራ ነው የሚሰሩት። እድሜያቸው ገፋ ያሉ እናት ናቸው። ግን ቁጭ ብዬ እኔ አለምንም ስራ እሰራለሁ በማለት በዚህ እድሜያቸው ወጥተው ጽዳት ስራ የሚሰሩ፣ ጋሪ እየገፉ ማለት ነው። የተለያየ የጽዳት ስራ የሚሰሩ እናት ናቸው። ቤታቸው ዘመም ብሎ ነበር። የበፊት ቪዲዮቸውንም ማየትም ትችላላችሁ። እኚህ ናቸው እንግዲህ ወይዘሮ ዘውዲቱ ማለት ከሚያሳድጓት ልጃቸው ጋር በዚህ በጣም በሚያሳዝን ሁኔታ በቤታቸው ውስጥ ነበር የሚኖሩት። አሁን ቤታቸው ታድሶ ተጠናቋል። ስለዚህ የእሳቸውን ቤት ለመመረቅ ነው ይዣቸው የመጣሁት። የአዲስ ዓመት ስጦታችን ለእናታችን።
አብረን እንመልከት ነው። ይሄ እንግዲህ የወይዘሮ ዘውዲቱ ቤት ነው። አንኳኩቼ እገባለሁኝ። አብራችን ግቡ። እሺ። ደህና ዋላችሁ? እንዴት ኖት?
እግዚአብሔር ይመስገን።
ሰላም ኖት እናታችን?
ደህና ነን።
እግዚአብሔር ይመስገን። እንኳን ደስ አሎት።
አሜን።
ቤቶ ሰላም በሉኝ በደንብ።
እሺ፣ እሺ። ሰላም እንኳን ደረሳችሁ።
እንኳን አብሮ አደረሰ።
አሜን።
ደህና ኖት?
ደህና ነኝ።
እግዚአብሔር ይመስገን። ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልኝ። ቀደም ሲል እንደነገርናችሁ የወይዘሮ ዘውዲቱ ገብረ ማርያም ቤት እንገኛለን። ከዚህ በፊት አሁን እንደዚህ አእምሮ አሸብርቆ ከማየታችን በፊት ቤታቸው ትንሽ ለኑሮ የሚያስቸግር እንደነበረ ያው እሳቸው ይላሉ፣ ይናገራሉ። ልክ ነኝ አይደል?
አዎ ልክ ነው፣ ልክ ነው።
እግዚአብሔር የተመሰገነ ይሁን። ከዘኪ ቲዩብ ባገኘነው ገቢ እንደዚሁም ደግሞ እናንተ ባሳሰባችሁት እናንተ በምታግዙት ይህንን ቤት ሰርተንላችኋል። እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እናታችን እንዴት ኖት?
ደህና ነን።
እንዴት ነው ቤቱ?
ቆንጆ ነው።
አማረ?
አዎ።
የእማማ ዝናሽን አይነት ቤት መሰለ።
አረ ጥሩ ነው፣ ጥሩ ነው። ጥሩ የሀብት ይስጣቸው።
ምን ነበር የሚሰሩት ስራዎት ለማስታወስ ያክል?
እኔ የቀን ስራ ሰራ ነበረ። አሁን ደግሞ የማህበር ደረቅ ቆሻሻ ነው የምሰራው።
ደረቅ ቆሻሻ ጽዳት።
አዎ።
ሌሊት ስንት ሰዓት ይወጣሉ ጠዋት?
አሁን እንኳን ወደ ማታ ተቀየረ።
በፊት ግን ስንት ሰዓት ነበር?
12 ሰዓት እንወጣ ነበር
ጠዋት። ከዛ ከዚህ በፊት እንዳየኑት ጫማዎትን አድርገው የላስቲክ ልብስ አድርገው አንጸባራቂ ለብሰው ኮፍያ አድርገው ጋሪ እየገፉ ስራ ይሰራሉ።
አዎ አዎ ስራ አዎ።
በዚህ እድሜዎት። ከዛ ሲመጡ ግን ቤቱ እንዴት ነው? ከድካም ሲመጡ ቤት ማረፊያ
ይደክመኛል። ምን ታርግባለች?
ቤቱን ነው የሚሉት።
ቤቱ ያው ይደክመኛል፣ ይናደዳለሁ፣ ምንም ይላል።
ሲመጡ ቤቱን ሲያዩት።
አዎ አዎ ተመስገን። አሁን ግን አሁን ተወልጃለሁ።
አሁንስ?
እውነት አሁን ነው የተወለድኩ። እውነት ብያቸዋለሁ። ጎረቤቴ ደግሞ እውነት እድሜ ይስጣቸው ጎረቤቴ ደግሞ።
ጎረቤቶቹም ደስ አላቸው?
አዎ እንዴ ደስ አላቸው። በጣም ደስ ባይሏቸውማ አይሰራም ነበር።
እውነት ነው።
እኔ ደግሞ ጠባዬ ምንም ከሰው አልጣላም።
ጎበዝ።
አዎ ስንት ዓመቴ እዚህ 32 ዓመት ነው 33 ዓመት ተቀምጫለሁ እዚህ።
እዚህ።
አዎ ከማንም ተጠልቼ አላውቅም። እግዚአብሔር ተመሰገነ።
በፊት እንግዲህ ቋንቆጡንም ወተን እናየዋለን። ልጆ የሚያሳድጓት ልጆት የምተኛበት ቦታ ነበረ።
መሬት ነው የምተኛ ነበረች።
ይሁን እንደ ቆጥ ነገር ነበረች። እዛ ላይ
እሱ ከማን አሁን ነው ያገኘችው መሬት ነው የምተኛ ነበር።
እንጂ
ፍርናሽ አድርጋ መሬት ነው የምተኛ ነበረች። እዚህ መሬት እዚህ
የምታጠናው ሴት ነው ትምህርት
እሷ ላይ እኔ እዚህ ተኛለሁ፣ እንስሳት እዛ ትተኛ ነበር።
አሁን እግዚአብሔር ይመስገን።
ተመስገን ተመስገን። ሰፍቶላት ሕጅም ኧረ እግዚአብሔር ይስጣችሁ፣ ተባረኩ፣ ዳሩበት፣ ተማሩበት።
መርቆልን እስቲ።
እውነቴን ነው። ሀገራችን ደግሞ ሰላም ይሁን። ሰላም ሲሆን ነው ሁሉም የሚገኝ አይደለም እንዴ? አዎ ሰላም ካልሆነ ደግሞ ምንም አይገኝም። በሰላም ከሆነ ግን እንጀራ የተጋገረ እኮ ትበለዋለህ።
በፊት ቆጥም የለውም ነበር፣ እንደ ቆጥ
ምንም አልነበረም አልነበረም።
በሩም ተቀይሯል። ከእንደገና ደግሞ መሬቱም ምን ነበር?
አሁንማ ሰፊ መሬት ነው ዝም ብሎ አዎ አፈር ነው የነበረ።
እንደ አፈር ነበር።
አቅም የለኝማ።
አሁንስ?
አሁንማ ይኸው እርሾ ነው የተሰራ። እርሾ።
እርሾ እርሾ ነው እንደሚባለው ሊሾ።
እርሾ።
ሊሾ ማለቶት ነው።
አይ ቆንጆ ነው። አሁንማ እኔ እንዴ
ሊሾ ተሰርቶ ምንጣፍ ተነጥፏል።
አዎ ተነጥፏል።
አሁን ስራዎትን ሰርቶ ሲመጡ ቤቶት በደስታ ልጆትም ደግሞ ከትምህርት ቤት ስትመጣ ቆንጆ
ደስ ይለኛል። ደስ ይላታል። እንደ በደንብ ነው ለእኔ ነው ከተመቸኝ ከማን አለች እሱ ከአንቺ ለእኔ ነው የተመቸኝ ያለች። ምክንያቱም ተጎድታ ነበረች። አዎ እኔ ደግሞ ምን መሰለህ ተቆጣጥሬ ነው የማስተምራት። ስንት ሰዓት ወጣሽ፣ ስንት ሰዓት ገባሽ እያልኩ ነው የማስተምራት። 11ኛ ነበረች፣ ስምንተኛ ጣሏት። አልቅሳ አልቅሳ በአንቺ ነው እንዴ የተጀመረ ምን መጠናከር ነው የሚሆንሽ ብያት ያው አለፈች። ከ72 ሰው አምስተኛ ወጣች።
ከ72 ሰው አምስተኛ።
አዎ።
አሻሽላ ጎብዛ።
አዎ።
አሁን ደግሞ የበለጠ ታሻሽላለች።
አዎ ታሻሽላለች። አሁን
እኛም እየመጣን እናያታለን እንግዲህ ቤቶት አልቋል።
እኮ ታያታለህ።
መልካም ኑሮ፣ ያማረ ቤት በአዲስ ዓመት።
አሜን አሜን። አሜን። እግዚአብሔር ይስጣችሁ እናንተ ከማ ሰላም ያድርገን።
በአዲስ ዓመት በ2018 ዓመተ ምህረት አዲስ ቤቶት ገብተዋል።
ገብቻለሁ።
እርሶም በአዲስ መንፈስ፣ በአዲስ ስሜት፣ በአዲስ ራዕይ ስራዎትን እየሰሩ ጠንክረው ልጆትን ደግሞ ትምህርቷንም ተከታትላ በደንብ አድርጋ ተምራ ለቁም ነገር ያድርግልኝ።
አስተምራ እሺ ማዕረ ዕድመ ለእናንተ አዎ፣ ከእናንተ ጋር ነው አይደለም?
አሜን።
ሰላም ሲሆን፣ ሰላም ካልሆነ እንጀራ የጋገርን ያክማል አንበለም አይደለም እንዴ? ሰላም ከሆነ ግን ያው ወጥተን እንሰራለን፣ ወጥታችሁም ትሰራላችሁ፣ ይዳሩበታል፣ ይማሩበታል።
ሰላሞት ይብዛ። እግዚአብሔር ከእርሶ ጋር ይሁን።
አሜን።
ሌሎችም ቤቶች ስላሉ ወደዛ ቤት ደግሞ ለመስራት እንሄዳለን። ተመልካቾቻችን፣ የእሳቸው የሚያሳድጓት ልጅ አለች፣ 10ኛ ክፍል ናት እና የምተኛበት ቦታን እንደው በፈጠራችሁት አይታችሁት ነው አንድ ጊዜ። አሁን እርሶ ያሉኝ ማለት ነው እማማ፣ ይሄንን እንጨት እዚህ ጋር ትጋርደውና እዚህ የወጣሁበት ጋር፣ ኧረ በል እስቲ እስቲ ኧረ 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 እቲ ይሄንን እዚህ ጋር ታደርግና እንደዚህ ፍራሿን እዚህ ጋር ታነጥፋለች እንደዚህ። ከዛ እንደዚህ ትተኛለች ማለት ነው። ከባድ ነው እ እዛ ታች ላይ ታች መሬት ነበር የምተኛው። አዎ፣ እና የምተኛው እዛ ላይ ነው። አሁን ግን እንዴት ምን ላይ እንደምተኛ እናየዋለን። ኑ ኑ፣ እዛው እያጠናች እዛው እየተኛች በት ተከተሉ።
እሺ።
እናታችን።
አቤት።
አሁን እንግዲህ ይኸው እናታችን።
አቤት።
እንግዲህ ከበፊት ከነበረው ቤት ሌላ ቤት ደግሞ አግኝተዋል።
አግኝቻለሁ።
አዎ፣ እግዚአብሔር ይመስገን።
የተመሰገነ ይሁን።
ለልጆች ይስማማል ትስማማለች። አይ ይቺ ቤት?
አዎ፣ ተስማምቷታል።
አዎ። ህፃን ልጅ ናት ልጁ። ስንት ዓመቷ ነው?
16 17 ነች። ገና ነች።
10ኛ ክፍል ናት ደግሞ።
አዎ።
አሁን እዚህ ጋር ታጠናለች፣ እዛ ደግሞ መኝታዋን ታደርጋለች።
እሺ።
ትንደላቃ በደንብ አድርጋ። ምን ተሰማዎት አሁን ይሄ?
ደስታ ነው የተሰማኝ።
በእውነት?
እውነት።
እሰይ።
እግዚአብሔር ይስጣችሁ።
ጠብቀው ነበር እንደዚህ እንደሚሰራ?
አላሰብኩትም። በቆርቆሮ ሰርቼ ነበረ። እምቢ ሲሉኝ አፍርሳችሁም ደግሞ ሰራችሁም እናንተ እግዚአብሔር ይስጣችሁ።
አሜን።
ብርሃን ይስጣችሁ። አዎ፣ እውነቴን ነው። ቁጭ ብላችሁ የምትበሉበት እንጀራ ይስጣችሁ። እኔ ምንም አመጣልህ ነገር የለም። እግዚአብሔር ይስጣችሁ። ብርሃን ነው ያየሁት። እውነቴን ነው።
ደስ ብሎታል።
አዎ፣ ደስ ብሎኛል።
እሰይ።
ያላየሁት አይቼ እግዚአብሔር መቶ ደግሞ ያሳምራል። አዎ፣ እድሜ እናንተ ካላችሁ ምንም አልሆንም።
አሜን።
አዎ።
አሜን። አሁን
ምራ እየታያለ አምና እጄ ተሰቢረ ነበረ። ይኸው ግን ከምለምን ብዬ ነው የምሰራው አለሁ። እውነቴን ነው። ለምኜ አልበላም። ጉልበት እያለኝ ቀስ ብዬ እየሰራሁ እያልኩ አሁን ግን ደከመኝ ደከመኝ። እውነት ጋሪ መድፋት እየደከመኝ ቀላል ደግሞ አይደለም። እድሜ ነግሬሃለሁ። የንጉሥ ኃይለ ሥላሴ የ16 ዓመት የ15 ዓመት ነበርኩ።
ትልቅ እድሜው ትልቅ።
አዎ፣ ትልቅ ነኝ። እውነቴን ነው። አዎ፣ ትንሽ አይደለም።
እግዚአብሔር እንግዲህ እንኳን ረዳዎት። እንግዲህ ቀሪ ጊዜዎትን እንግዲህ ከሚያሳድጓት ልጆት ጋር እዚህ እንግዲህ ዘና ብለው መኖር ይችላሉ አይደል?
ዘና ብያለሁ። እግዚአብሔር ይስጣችሁ።
አሜን አሜን።
አሜን። ጤና ይስጣችሁ። ደስ ብሎኛል። ደስ የሚብል ይስጣችሁ።
አሜን አሜን።
ሀገራችን ደግሞ ሰላም ይሁን።
አሜን።
ሰላም ሲሆን ነው የሚሰራ። ሰላም ሲሆን ነው የሚማሩ የሚዳሩበት። ተዳሩበት፣ ውለዱበት።
አሜን። ታች ቡና ሊያፈሉልን ነው መሰለኝ አይደል?
አዎ።
እንሂዳ ወደ ቡናው እንሂድ።
እሺ።